ሀሳባቸው ጥሩ ነው። እንደሚናገሩትም መልካም ነገር ነው የሚናገሩት። እንግዲህ መልካም ነገር በመናገር ብቻ አይደለም ያለው ነገር፣ ሲተገብሩት እንድናይ ነው የምንፈልገው። አሁን ከጎኑ ቆመን ሁሉንም አብረን እንድንሰራ ነው ትልቁ ነገር። አንድ ሰው አንድ ነው። ህዝብ ካላገዘው በስተቀር ይወድቃል። ህዝብ ሲያግዘው ደግሞ ይበረታል ማንም ሰው።
በየክልሉ ላይ ያለው ሁኔታዎች፣ ያለው እንቅስቃሴ ሚኒስትሩም በየቦታ እየዞሩ ህዝቡን እያነቃቁ ስለሆነ ያ ንቃት፣ ያ መነቃቃት ወደ ተግባር፣ ወደ ውጤት ተለውጦ ሀገራችን የጀመረችውን ጉዞ ታስቀጥላለች የሚል እምነት ነው አለኝ።
ለወጣቱም ሆነ ለህዝቡም በጣም ጥያቄ የሆኑበትን ነገር መልሶች እየመለሱ ነው እና የፖለቲካ ፓርቲዎችንም ሁሉም ነገር ህዝቡንም ማዕከላዊ ያደረገ እያተናገሩ ብሔሩም ሳይለዩ ምንም ሳይለዩ ጥሩ ነገር እያሄዱ ነው እና በዚህ ይቆጥሩ። ህዝባችን ደግሞ ከነሱ ጋር ነው ያለነው፣ እኛም ከነሱ ጎን ነው። ወጣትም ሆነው ሁሉም ከሱ ጋር ነው ያለነው ይላሉ።
አንድ ኢትዮጵያ ነን ያለን። እቺ አንድ ኢትዮጵያ ደግሞ መኖርና መቻቻል እና ወደፊት ላይ እንዲቀጥል እኛ ወደ ላይ ያለው ወጣቶች ላይ ጥሩ ትምህርትና ጥሩ ጤና እንደሚያገኝ ይሄ ነው ዋናው ተስፋችን እንትና ያደረገንበት። ወጣቱ በሀገር አቀፍ ዙሪያ ላይ ወጣቱ እቺ ኢትዮጵያነት መያዝ አለብን። ህገ መንግስታችን ደግሞ እንዳናፈርስ ሁላችን ደግሞ ህገ መንግስታችን መጠበቅ አለበት። ባንዲራችን መጠበቅ አለበት። ከጠቅላይ አዲሱ ጠቅላይ ሚኒስትር ጋር ጎን መቆም አለብን።
በጋራ እንሰራለን የሚሉትን ሀሳብ ከልብ ስለተቀበልኩ እያመሰገንኩ፣ አሁን ጠቅላይ ሚኒስቴሩ ከወጣቶች ጋር ትልቅ ስራ መስራት አለበት። በሁሉም ወረዳ ወጣቶችን መዳሰስ አለበት።
ወጣቶች በርካታ አካባቢዎች ላይ መጠቀም የጀመሩ፣ ራሳቸውን መለወጥ የጀመሩ በርካታ ወጣቶች አሉ። አሁንም ግን ደግሞ መጠቀም የሚገባቸውም በርካታ ወጣቶች ይኖራሉ በየአካባቢው።
ህዝቡ ሁልጊዜ መንግስት ታምር እንዲፈጥር መጠበቅ የለበትም። ምክንያቱም ምንድነው፣ ህዝቡ ማገዝ ነው አለበት። ህዝቡ ከጎኑ መቆም ነው አለበት። አልፎ ተርፎ ሁሉም ሰው ጥሩን ለመጠበቅ ጥሩ መስራት ይጠበቃል። መሪ እኮ ዋና የሆነ የስራ መሪ እንጂ፣ የሀገር መሪ እንጂ፣ ከስር ልማትን የሚያፋጥነው ዜጎች ናቸው። ትልቅም ትንሽም ህፃንም አዋቂም ሁሉም ከስሩ ወይም ከጎኑ ተሰልፎ ለልማት ወይ ለውጤት እገዛ ካልሰጠ ውጤት ዝም ብሎ የሚመጣ ስላልሆነ ህዝቡ ቢሰለፍ የተሻለ ይሆናል የሚል ነገር።